መንፈስ ቅዱስ ክርስቶስ ኢየሱስን ሊገልጥልን ነው ወደኛ የመጣው። በእኛ ውስጥ የሚኖረው ክርስቶስን ይገልጥልናል። ቃሉን ያስተምረናል፣ ወደ እውነት ሁሉ ይመራናል። በዚህ ዓመት ምን ማድረግ እንዳለብን፣ ምን መስራት እንዳለብን ያስተምረናል፣ ይመራናል። ወደ እውነት ሁሉ ይመራችኋል አለ ጌታ። ቃሌን ሁሉ ያስተምራችኋል፣ የሚመጣውንም ይነግራችኋል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ ወደ እረፍት አመጣቸው ተብሎ እንደተጻፈ መንፈስ ቅዱስ በዚህ ዓመት እያንዳንዳችሁን ወደ እረፍት ያመጣችኋል። ክርስቶስን ይገልጥላችኋል። ክርስቶስን ያስተምራችኋል። ኢየሱስ ክርስቶስ ጌታ ነው። ምድር እግዚአብሔርን በማወቅ ትሞላለች ተብሎ በእግዚአብሔር ቃል እንደተጻፈ መንፈስ ቅዱስ ክርስቶስ ኢየሱስን እንድናውቀው እያስተማረን፣ እየገለጠልን፣ ቃሉን እያበራልን፣ እያስረዳን፣ ብዙ መረዳትን፣ ሰማይን እያስተዋወቀን፣ ሰማይን እያስተማረን፣ ሰማይን እየገለጠልን፣ የእግዚአብሔርን የልቡን ሀሳብ እየገለጠልን፣ አዲስን ነገር እያሳየን ይመራናል። ክብር ለእግዚአብሔር ይሁን።
አሜን፣ አሜን፣ አሜን።
ወደ አዲስ ዓመት ገባን ስንል እግዚአብሔር መንፈስ ቅዱስን በብዙ መረዳት ይሆንልናል። ክርስቶስን መረዳት ይሆንልናል። ይሄም ደግሞ የሚሆንልን በመንፈስ ቅዱስ ነው። ከሁሉም በላይ እግዚአብሔርን ማወቅ ትልቅ ጥበብ ነው። እግዚአብሔርን ማወቅ፣ ቅዱሱን ማወቅ፣ እግዚአብሔርን መፍራት ይሆንልናል። ይህ ዓመት እግዚአብሔርን በመፍራት የምንሞላበት ዓመት ነው።
አሜን፣ አሜን፣ አሜን።
ክርስቶስን በማወቅ የምንገለጥበት ዓመት ነው።
አሜን። ኢየሱስ ጌታ ነው። አሜን።
የጥበብ መጀመሪያ እግዚአብሔርን መፍራት ነው።
አሜን።
ቅዱሱን ክርስቶስን፣ የተቀባውን ክርስቶስን ማወቅ ጥበብ ነው ይላል የእግዚአብሔር ቃል። ማስተዋል ነው ይላል። በዚህ ዓመት ብዙ ማስተዋል በእግዚአብሔር ሕዝብ ላይ ይመጣል።
አሜን። ኢየሱስ ጌታ ነው። ሃሌሉያ።
ብዙ ማስተዋል፣ ሰማያዊ ማስተዋል፣ ሰማያዊ ጥበብ፣ ሰማያዊ መረዳት መንፈስ ቅዱስን ለእግዚአብሔር ሕዝብ ይሰጠናል። ክብር ለእግዚአብሔር ይሁን። በብዙ መረዳት፣ ክርስቶስን በብዙ መረዳት፣ በብዙ ማወቅ፣ በብዙ መከተል የእርሱ እውነተኛ ደቀ መዛሙርት ያደርገናል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ምን አይነት ኃይል? የጥበብ ኃይል፣ የማስተዋል ኃይል፣ የማስተዋል፣ ሃሌሉያ፣ ኃይል፣ የእምነት ኃይል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል አለ። አጽናኙ ወደ እናንተ ይመጣል አለ ጌታ። ሃሌሉያ። እርሱ እውነትን ያስተምራችኋል፣ እውነትን ይገልጥላችኋል፣ ቃልን ይገልጥላችኋል፣ የሚመጣውን ሁሉ ይነግራችኋል። መንፈስ ቅዱስ ካለልን፣ በመንፈስ ቅዱስ የምንመራ ከሆነ በጣም ሀብታሞች ነን። ክብር ለእግዚአብሔር ይሁን። በጣም በቃ ሀብታሞች ነን። ብልጽግና የሚባለውን ትልቁን ነገር በመንፈስ ቅዱስ ውስጥ ነው የምናገኘው። ብዙ መረዳት ስለ ክርስቶስ፣ ክርስቶስን ማወቅ፣ ሃሌሉያ፣ እርሱንና የትንሣኤውን ኃይል እንዳውቅ ነው የምመኘው አለ ጳውሎስ። ክርስቶስንና የትንሣኤውን ኃይል፣ ኢየሱስን ከሙታን ያስነሳው የእግዚአብሔርን መንፈስ እርሱን ማወቅ ነው የምፈልግ። መንፈስ ቅዱስን ማወቅ ነው የምፈልግ። የትንሣኤውን ኃይል ነው የምፈልገው። ክርስቶስን ማወቅ ነው የምፈልገው። እንዲያውም ቢሆንልኝ በሞቱ ልመስለው እፈልጋለሁ ይላል ጳውሎስ። ኢየሱስ ጌታ ነው። ይህንን መረዳት የሰጠው መንፈስ ቅዱስ ነው። ለጳውሎስ መረዳትን የሰጠው፣ ዓይኑን ከፍቶ ሰማይን አሳይቶ ክርስቶስን ያስተዋወቀው መንፈስ ቅዱስ ነው። ኢየሱስ ክርስቶስ ጌታ ነው። በዚህ ዓመት መንፈስ ቅዱስ ለእግዚአብሔር ሕዝብ፣ ለቅዱሳን በሙሉ፣ ለእናንተም ለእኛም ዓይኖቻችንን በመክፈት ክርስቶስ ኢየሱስን ያስተምረናል፣ ያስተዋውቀናል። ማዳሲኪያ የሰማይን መዝገብ ይለቅልናል። ይሄ ነው ሀብትና ብልጽግና የሚባለው። ክርስቶስን ማወቅ ሀብታምነት ነው። ክርስቶስን ማወቅ፣ ክርስቶስን መረዳት ጥበብ ነው፣ ብልጽግና ነው፣ ሀብት ነው። በዚህ ዓመት የእግዚአብሔር ሕዝብ ከመንፈሳዊ ድህነት ነፃ ይወጣል። የነፃነት ዓመታችሁ ነው። የነፃነት ዓመታችን ነው። ከመንፈሳዊ ድህነት፣ ከመንፈሳዊ ጉስቁልና፣ ከመንፈሳዊ ሽባነት በኢየሱስ ክርስቶስ ስም ነፃ ትወጣላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስ የትንሣኤ አምላክ ነው። ወንጌላችን፣ ሃሌሉያ፣ በብዙ መረዳት፣ በብዙ ኃይል፣ ሃሌሉያ፣ ክርስቶስን በመረዳት፣ መንፈስ ቅዱስ ክርስቶስን ካበራልህ ትልቅ ብርሃን ውስጥ ገብተሃል ማለት ነው። ትልቅ መገለጥ ውስጥ ገብተሃል ማለት ነው። አዲስ ዓመት የሚባለው ይሄ ነው።
Yes. አሜን።
አዲስ ዓመት የሚባለው ይሄ ነው። በመንፈስ ቅዱስ ዓለም ውስጥ ገብቶ ክርስቶስን ማወቅ፣ በየዕለቱ 365 ቀናቶችን ክርስቶስን ማወቅ ዕለት ዕለት። ዛሬ ካወቅከው በላይ ነገ ታውቀዋለህ። የሚገልጥልህ ደግሞ ገላጩ መንፈስ ቅዱስ አንተ ውስጥ አለ። ማዳ ማዳ ማዳ።
ሃሌሉያ።
እግዚአብሔር ትልቁን የመጨረሻውን ገንዘብ ነው የሰጠን። እሱም ገንዘባችን ማን መሰላችሁ? የርስታችን መያዣ የሆነው መንፈስ ቅዱስ ነው። የታተምንበት፣ ደህንነታችን የታተመበት፣ የደሙ ማህተም የታተመበት የሰላሙ መንፈስ፣ ሰላም የሆነውን ኢየሱስን የሰላምን አለቃ ይገልጥልናል፣ ያበራልናል። የሰላምን ወንጌል ተጫምተን እንወጣለን ወደ ነፍሳት፣ ወደ ደከሙት፣ በጨለማ ግዛት ውስጥ ላሉ። ኢየሱስ ጌታ ነው። ኢየሱስን ማወቅ ይሆንልናል በዚህ ዓመት። ኢየሱስን ይበልጥ ማወቅ ይሆንልናል። የትንሣኤውን ኃይል መረዳት ይሆንልናል። ይህንን ደግሞ የሚያደርግልን እውነተኛው የእግዚአብሔር መንፈስ ነው። እውነተኛው የእውነት መንፈስ፣ የእውነት መንፈስ በእናንተ ላይ በመጣ ጊዜ፣ የጌታ መንፈስ፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። ምን አይነት ኃይል? ክርስቶስን የማወቅ ኃይል፣ ክርስቶስን የመረዳት ኃይል። ይሄ ብልጽግና ነው። መንፈስ ቅዱስ በዚህ ዓመት ሰማይን ያበራላችኋል። ሰማይን ይገልጥልናል። ክርስቶስ ኢየሱስን ያበራልናል። ሕይወታችን ክርስቶስ ነው። በመንፈስ ቅዱስ መመራት ይሆንላችኋል። በመንፈስ ቅዱስ መመራት ይሆንልናል። በመንፈስ ቅዱስ መለወጥ ይሆንልናል። በመንፈስ ቅዱስ መለወጥ ይሆንልናል። ክርስቶስን ማወቅ ይሆንልናል። ሕይወታችን ይበራል። ሕይወታችን ያበራል። ሕይወታችሁ ያበራል። 365ቱን ቀን በመንፈስ ቅዱስ ውስጥ ክርስቶስን መረዳት፣ ክርስቶስን ማወቅ፣ በዘላለም ዙፋን ላይ የተቀመጠውን፣ በዘላለም ዙፋን ላይ ለዘላለም የሚኖረውን፣ ሕያው ሆኖ የሚኖረውን አልፋንና ኦሜጋን ኢየሱስ ክርስቶስን ማወቅ ይሆንልናል፣ ይሆንልናል። ይህ ዓመት የተለየ ዓመት ነው። እግዚአብሔር ወዳሰበላችሁ ክብር የምትገቡበት ዓመት ነው። ክብራችሁ ደግሞ ክርስቶስ ነው። መሰወሪያችሁ ደግሞ ክርስቶስ ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው። መንፈስ ቅዱስ ክርስቶስ ኢየሱስን ሲያስተምረን፣ ሲያሳውቀን፣ ሲገልጥልን ማላዲና ሞሴኪያ በዘላለም ሕይወት ውስጥ ተገኘን ማለት ነው። በዘላለም ሕይወት ውስጥ በእግዚአብሔር ዓለም ዕለት ዕለት መገኘት በሚገባን ሕልውና ውስጥ የሚያኖረን ሕያው የሆነው የእምነት መንፈስ ነው። ሃሌሉያ! ውድቀት አይሆንም፣ ሽንፈት አይሆንም፣ ውርደት አይሆንም፣ ስብራት አይሆንም፣ ማኮዴ ጃናስ ጭቆና አይሆንም። ክብር ግን አለ። ክብር ግን አለ በመንፈስ ቅዱስ። ክብር ግን አለ በመንፈስ ቅዱስ። የእግዚአብሔር ዓላማ በህይወታችሁ ይፈጸማል። እግዚአብሔር የተናገረው ብቻ ይፈጸማል። እግዚአብሔር የሰራዊት ጌታ እግዚአብሔር ራሱ የተናገረው፣ ስለ ኢትዮጵያ የተናገረው እግዚአብሔር ያለው ብቻ ይፈጸማል። በኤርትራም ላይ እግዚአብሔር ያለው የተናገረው ብቻ ይፈጸማል። ክብር ለእግዚአብሔር ይሁን። እግዚአብሔር ከአፉ የወጣው ቃል ከሁሉ በላይ ነው። እግዚአብሔር ከአፉ የወጣው ቃል ይፈጸማል። ክብር ይሆናል። ጨለማ አይሆንም። ሰላም ይሆናል። ብልጽግና ይሆናል። የክርስቶስ ኢየሱስ የጌታችን ውበት በምድራችን ኤርትራ፣ በምድራችን ኢትዮጵያ፣ በዓለም ዙሪያ ይታያል፣ ይገለጣል። ራፓያ ይህ ዓመት የወንጌል ዘመን ነው። የወንጌል ዘመን ነው። ኃይለኛ የሩጫ ዘመን ነው። ሃሌሉያ! ኃይለኛ የሩጫ የወንጌል ስራ ዘመን ነው። የሰላሙ ወንጌል የሚዘራበት፣ ብዙዎች የሚያመልጡበት፣ ብዙዎች ከጨለማ ወደሚደነቅ ብርሃን የሚመጡበት ልዩ የክብር ዓመታችን ነው። ልዩ የክብር ዓመታችሁ ነው። ኢየሱስ ክርስቶስ ጌታ ነው። ክብር አለ፣ ክብር አለ፣ ክብር አለ፣ ኃይል አለ፣ ኃይል አለ። ከእግዚአብሔር ዓለም ኃይል አለ፣ ጥበብ አለ፣ እውቀት አለ። ዝለት አይሆንም፣ መሸነፍ አይሆንም፣ ሽንፈት አይሆንም፣ ጭንገፋ አይሆንም። ክብር ግን አለ። ክብር ግን አለ ከእግዚአብሔር ጋር። ክብር ግን አለ በእግዚአብሔር ዘንድ። ክብር ግን አለ በእግዚአብሔር ዓላማ። ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል። እግዚአብሔር ያለው ብቻ ይሆናል። እግዚአብሔር የበላይ ነው። እግዚአብሔር የበላይ ነው። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። ለጌታ ክብር ይሁን። ለጌታ ክብር ይሁን። ለመንፈስ ቅዱስ ክብር ይሁን። መንፈስ ቅዱስ እያለ ትንሣኤ አለ። መንፈስ ቅዱስ እያለ ሃሌሉያ ክብር አለ፣ ኃይል አለ፣ እምነት አለ፣ ትንሣኤ አለ፣ ፈውስ አለ፣ ተአምራት አለ። ከጨለማ ወደሚደነቅ ብርሃን ብዙዎች ይፈልሳሉ።
ብዙዎች ይፈልሳሉ፣ ብዙዎች ያመልጣሉ፣ የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ የተሰበሩ ይጠገናሉ።
አሜን። አሜን።
እግዚአብሔር ይሄን አይቷል። ይህንን ተመልከቱ።
አሜን።
እግዚአብሔር ያየውን እዩ። እግዚአብሔር ያሰበውን አስቡ። ክብር ይሆንላችኋል፣ በረከት ይሆንላችኋል፣ ብልጽግና ይሆንላችኋል፣ ጤንነት ይሆንላችኋል፣ ፈውስ ይሆናል፣ ፈውስ ይሆናል። እግዚአብሔር ስላለ፣ መንፈስ ቅዱስ ስላለ፣ ክርስቶስ ኢየሱስ ሕያው ስለሆነ፣ በአብ ቀኝ ተቀምጦ 24 ሰዓት ስለሚማልድ ክብር አለ።
አሜን።
ክብር ለመንፈስ ቅዱስ ይሁን።